በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ታላቅ የጉባኤ ጥሪ።
የካቲት 30 2017 ዓመተ ምህረት በአጼ ዘርዓ ያዕቆብ አዳራሽ።
በሰሜን ሸዋ ሀገረ ስብከት አንኮበር ወረዳ በሚገኘው በጥንታዊ የታሪክ መዲና
የነገስታቱ መንደር የእምዬ ምኒልክ ከተማ
በአንኮበር ወረዳ ቤተ ክህነት ስር የሚገኘው
የአናዥጋ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን
ከዘመን ብዛት የተነሳ አገልግሎት መስጠት የማይችልበት ደረጃ ላይ የደረሰ በመሆኑ
ህንፃ ቤተክርስቲያኑ በአዲስ መልክ በመገንባት ላይ ይገኛል።
ለሕዝበ ክርስቲያን በሙሉ በጥንታዊቷ በነገስታቱ መንደር በሆነችው በአንኮበር ከተማ የሚገኘው መጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን ከእድሜ ብዛት የተነሳ በመፍረሱ በአካባቢ ያሉ ሰዎችና እንዲሁም አንዳንድ በጎ አድራጊዎች ከእንደገና በአዲስ በዘመናዊ ሁኔታ እየገነባ ነው ስለሆነ ግንባታውም ደግሞ ከመሰረት አልፎ የተወሰነ ደረጃ ላይ ደርሷል። ይህን ለመፈጸም ደግሞ አቅሙ ስለሌለን የገቢ ማሰባሰቢያ የሆነ ዘንድ የካቲት 30 2017 ዓመተ ምህረት በደብረ ብርሃን ከተማ በሚገኘው በአጼ ዘርዓ ያዕቆብ አዳራሽ በአዲስ አበባ የሚመጡ ታላላቅ መምህራንና እንዲሁም በሀገረ ስብከቱ ሊቀ ጳጳስ እንዲሁም በስራ አስኪያጁ በሚገኙበት ታላቅ ጉባኤ አዘጋጅተናል።
ይህንን ቤተክርስቲያን እንድንሰራ ሁላችንም የቤተክርስቲያን የመጥምቀ መለኮት ቅዱስ ዮሐንስ የመንፈሳዊ ልጆች ስለሆንን ይህንን ቤተ መቅደስ ሁላችንም እንድንረባረብና እንድንሰራ ጥሪያችንን እናስተላልፋለን።
ለግንባታ ማስፈጸሚያ የሚሆን ታላቅ የገቢ ማሰባሰቢያ መርሃ ግብር የካቲት 30 2017 ዓ.ም በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አዳራሽ ተዘጋጅቷል።
በጉባኤው ላይ ታላላቅ ሰባኪያነ ወንጌልና ዘማሪያን ተጋብዘዋል።
የካቲት 30 2017 ዓ.ም በደብረ ብርሃን በምናዘጋጀው ታላቅ መንፈሳዊ ጉባኤ ላይ ሁላችሁ ሕዝበ ክርስቲያን ተገኝታችሁ የተቻላችሁን ሁሉ ታደርጉ ዘንድ በእግዚአብሔር ስምና በመጥምቀ መለኮት በቅዱስ ዮሐንስ ስም ጥሪያችንን እናስተላልፋለን።
የካቲት 30 2017 ዓ.ም በአጼ ዘርዓ ያዕቆብ አዳራሽ በሚደረገው ገቢ ማሰባሰቢያ መርሃ ግብር ላይ በመገኘት
በቅርብም በሩቅም የምትገኙ የመጥምቀ መለኮት ቅዱስ ዮሐንስ ልጆች፣ ወዳጆች እንዲሁም የአካባቢው ተወላጆች
የበረከቱ ተካፋይ ትሆኑ ዘንድ ሰበካ ጉባኤው ጥሪውን ያስተላልፋል።
በደብረ ብርሃን ከተማ በአጼ ዘርዓ ያዕቆብ አዳራሽ ውስጥ የገቢ ማሰባሰቢያ ፕሮግራም ስላለ በዛው ላይ ሁላችሁም የመንፈስ ቅዱስ ልጆች ተገኝታችሁ የበዓሉ ታዳሚ እንድትሆኑ ጥሪያችንን እናስተላልፋለን።
እሁድ የካቲት 30 2017 ዓመተ ምህረት በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አዳራሽ ከቀኑ 7 ሰዓት ጀምሮ
በአንኮበር ከተማ በመገንባት ላይ ለሚገኘው የአናዥጋ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ማስፈጸሚያ በሚደረገው የገቢ ማሰባሰቢያ መርሃ ግብር ላይ በመገኘት
ወንጌልን ተምረን በዝማሬ አመስግነን የመጥምቁን ቤት ለመፈጸም የበረከቱ ተካፋይ እንሁን።
የአናዥጋ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት።